ለመሆኑ ይህች ዓለም በሆዷ ላይ ስንት ሚስጥሮች ትይዛለች? ይህም በካሜራ ላይ የተቀረጹ ቪዲዮዎችን። እነዚህ ቪዲዮዎች ከተራ ክስተት በላይ ናቸው። አንዳንዶቹ ልብ ወለድ ይመስላሉ፣ ሌሎች ደግሞ ሊሆን ይችላል እንድንል ያስገድዱናል። ዛሬ ማንም ሰው ሊያስረዳቸው ያልቻለው ከተፈጥሮ በላይ የሆነ የደህንነት ካሜራ ቀረጻዎችን እንመለከታለን። ስለዚህ subscribe የሚለው ቁልፍ መጫናችሁን እንዳትረሱ። አንደኛ፣ በ September 2012 ወደ Rise of E4 YouTube channel ተለቋል። ይህ ቀረጻ ከአረጋውያን መኖሪያ ቤት ከተለያዩ ክትትል ካሜራዎች የተወሰደ ሲሆን በእርግጥም እጅግ የሚያስደነግጥ ነገር ያሳያል። በአንድ ካሜራ ቀረጻ ላይ ከአንድ ወንበር ክንድ አጠገብ አንድ ነገር በድንገት ብቅ ሲል እናያለን። በሚገርም ሁኔታ በቪዲዮ ቀረጻው ላይ ምንም መቆራረጥ ወይም ብልሽት የለም። ይህም ቪዲዮ በምንም መንገድ እንዳልተስተካከለ ያመለክታል። እንደ በርካታ ተመልካቾች ገለጻ እነሱ እንደሚያምኑት እቃው በተረት መተኪያ ይመስላል። ምናልባት በአረጋውያን መኖሪያ ቤት ውስጥ ከሞቱ ነዋሪዎች አንዱ የነበረው ምናልባትም ከሞቱ በኋላ ባለው ሕይወት ውስጥ አሁንም እዚያው የሚንከራተት በተረት መተኪያው ከወንበሩ አጠገብ ከታየ ከጥቂት ደቂቃዎች በኋላ በድንገት ከክፍሉ ውስጥ ይሄዳል እና እንቅስቃሴው በተለየ ካሜራ ተቀርጿል። በአሳንሰር አጠገብ ወለሉ ላይ ሲያርፍ ሰራተኞቹ፣ ነዋሪዎቹ እና እንግዶች ሳያስተውሉ ያልፋሉ። በመጨረሻም አንድ ሰው አነሳውና ከግድግዳው ጋር ደገፈው። ከዚያም ሁለት ሰዎች ወደ አሳንሰሩ ሲገቡ ከታየ ከጥቂት ጊዜ በኋላ በተረት መተኪያው እንደታየው ሁሉ በድንገት ያለ ምንም ምልክት ይጠፋል። ይህ በእርግጥ በጣም እንግዳ የሆነ ቪዲዮ ነው እና በቀላሉ ሊብራራ የማይችል ነው። ለተረት መተኪያ እንግዳ እንቅስቃሴዎች መንስኤው ምን ሊሆን ይችላል? ከተፈጥሮ በላይ የሆነ ውጤት ሊሆን ይችላል ወይንስ እዚህ ሌላ ነገር እየተከሰተ ነው? ሁለተኛ፣ ይህ እንግዳ ቪዲዮ በታህሳስ 2014 ወደ SOS YouTube channel ተለቋል። እሱም ባልታወቀ ቦታ ከተቀረጸ የደህንነት ካሜራ የተወሰደ ነው። በመጀመሪያ በርካታ ክብ ቅርጽ ያላቸው ነገሮች በካሜራ በፍጥነት ያልፋሉ። እነዚያ በቀላሉ እንደ ነፍሳት ሊታለፉ ቢችሉም ካሜራው በመቀጠል የሚቀርጸው ነገር በእውነትም እንግዳ ነው። በርካታ ነጭ ምስሎች ከአጥሩ ውጭ መሮጥ ይጀምራሉ። ከዚያም በድንገት ጥቂት ምስሎች ከአጥሩ ላይ ዘለው መሬት ላይ እንቅስቃሴ አልባ ሆነው ያርፋሉ። አንዳንድ ተመልካቾች እንግዳ የሆኑ ቅርጾች በእርግጥ አጋዘን ናቸው ብለው ጠቁመዋል። ሆኖም አጥሩ ከዘለሉ በኋላ የሚያርፉበት መንገድ ይህን ንድፈ ሐሳብ ውድቅ የሚያደርግ ይመስላል። እነሱ ዝም ብለው እና ሕይወት አልባ ሆነው ይታያሉ፣ ልክ እንደተነፈሱ። ቪዲዮው ከዚያ በላይ እንግዳ ሊሆን አይችልም ብለው ሲያስቡ ረጅም የብርሃን ፍለጋ በማያ ገጹ እናት ላይ ይታያል። ይህ በእውነት ካየናቸው እንግዳ ቪዲዮዎች አንዱ ነው። ምስጢሮቹ ነጭ ምስሎች መናፍስት ወይም ሌላ አይነት ከተፈጥሮ በላይ የሆኑ ፍጥረታት ሊሆን ይችላሉ። ማንም ሰው እስካሁን ድረስ ይህን ነገር ማብራራት አልቻለም። ሶስተኛ፣ የትዊተር ተጠቃሚ Conspiracy ECB በ CCTV ካሜራ የተያዘው ይህ አስፈሪ ቀረጻ ሰቅሏል። አንድ እንግዳ ምስል በአንድ ምሽት ወደዚያ መኖሪያ ቤት ጎብኝቷል እና ተመልካቾች እውነታቸውን ግንዛቤ በቁም ነገር እንዲጠይቁ አድርጓል። ከተለያዩ ካሜራዎች በተቀረጹ አስፈሪ ቅጂዎች ውስጥ አንድ አስፈሪ ሰው ወይም ፍጥረት በአራቱ እግሮቹ በንብረቱ ዙሪያ ሲሮጥ እናያለን። ካሜራው ምስሉ በቅርብ ቀርጾ አያውቅም፣ ግን በሰው እና በውሻ መካከል ያለ መስቀል ይመስላል። ፍጡሩ እንደ ውሻ በአራቱ እግሮቹ ይንቀሳቀሳል፣ ነገር ግን ወደ ካሜራው ሲጠጋ ሰውነቱ የሰው ይመስላል። ቆዳው ፀጉር የለውም እና ገርጥቷል። ነገር ግን ጭንቅላቱ ጠቆር ያለ ቀለም ያለው ይመስላል። የፍጡር አካል በሚመስልበት ምክንያት አንዳንዶች እርቃኑን በአራቱ እግሮቹ በሌሊት የሚሮጥ ሰው ብቻ ነው ብለው ለማመን ያንዘብላሉ። ሆኖም የሚንቀሳቀስበት መንገድ ያንን እድል ውድቅ የሚያደርግ ይመስላል። የሰው አካል ቀጥ ብሎ ለመራመድ የተገነባ ነውና ማንም ሰው በእንደዚህ አይነት ፍጥነት እና ቅልጥፍና በአራቱ እግሮቹ በቀላሉ መሮጥ አይችልም። እነዚህ አስፈሪ ቅጂዎች የሚያብራሩ ሌሎች የበለጠ አስፈሪ እድሎች አሉ። ምናልባት ይህ ሰው ነው፣ ነገር ግን በአንድ አይነት የእንስሳ ጋኔን የተያዘ። ቅጂዎቹ ዶግማን የተባለ እምብዛም የማይታወቅ cryptid ያሳያል። ይህ ፍጡር ልክ እንደ ተኩላ በሰው እና በውሻ መካከል ያለ መስቀል ነው። እንደ ተኩላዎች ሳይሆን ዶግማኖች በቋሚነት በመካከለኛ ሁኔታዎች ይኖራሉ። ባለፉት ዓመታት የዶግማን በርካታ እይታዎች ነበሩ። በግንኙነቶቹ ቢፈሩም ማንም በዚህ ለመያዝ በሚከብድ cryptid አልተጎዳም። ስለዚህ የትኛውም ንድፈ ሐሳብ ብታምኑ ዶግማን ወይ ጋኔን ሁሉም እርስ በርሳቸው እኩል አስፈሪ ናቸው። እስካሁን ድረስ ይህን ነገር ማንም በግልጽ ማብራራት አልቻለም። አራተኛ፣ በ Redditor ላይ ራይስ ክሌር ወደ Redditor የተሰቀለው ይህ ቪዲዮ በእውነትም አስፈሪ ቀረጻ ነው። ምሽት ላይ ባዶ የኮንፈረንስ ክፍል የሚያሳይ ሲሆን ክፍሉ ሙሉ በሙሉ ባዶ ነው። ማለትም ከስራ ሰዓት በኋላ ቢሆንም ለማቅረብ ቆርጠው ከታየ አንድ ቁርጠኛ መገኘት በስተቀር ካሜራው የተቀመጠበት angle ተመልካች በአንደኛው በር ላይ አንድ ብቸኛ ጥላ ምስል ሲታይ እንዲያዩ ያስችላቸዋል።
የሰው ምስል የጥላ ምስል ሆን ብሎ ከአንድ ክፍል ጫፍ ወደ ሌላው ይጓዛል። በተቃራኒው ጫፉ ወደሚገኘው በር ሲደርስ ይጠፋል። በሬዲተር ዙሪያ ሲዘዋወር የቆየው ቀረጻ ከዚያ ጊዜ ጀምሮ በጣቢያው ላይ ከፍተኛ ትኩረት አግኝቷል። ፕሮፌሽናል ተጠርጣሪ የሆኑ ተጠቃሚዎች እንኳን ቀረጻውን ማፍረስ ባለመቻላቸው ተጨንቀዋል። አንዳንድ ጊዜ እንደ ካሜራ ብልሽት ሊገልጽ የሚችል እዚህ የተከሰተ ያለ አይመስልም። ይልቁንም አብዛኞቹን ተመልካቾች ያስጨነቀ የቅርጹ መኖሪያ ማስረዳት ያልቻለ እንቆቅልሽ ሆኖ ቀርቶልናል። አምስተኛ፣ ዩቲዩበር አሎሃን ትሩሰር በቤቷ ዙሪያ የደህንነት ካሜራ ስትዘረጋ ምንም አይነት የመንፈስ ቪዲዮዎችን ለመቅረጽ አልጠበቀችም። በሚያሳዝን ሁኔታ አንድ እንግዳ ጥላ በቤቷ በእውነት ምን ያህል ደህንነቱ የተጠበቀ እንደሆነ እንድትጠራጠር አድርጓታል። ለዚህም መልስ ለማግኘት ወደ ኢንተርኔት እንድትሄድ አስገድዷታል። ዩቲዩበሯ በቤቷ ውጭ በርካታ የሲሲቲቪ ካሜራዎች የተጫነዋል። በአንድ ቀን የመኖሪያ ክፍሏ ቀርጻ ስትመለከት እንግዳ ነገር አስተዋለች። የሰው ቅርጽ ያለው ጥላ ከመግቢያ በር ላይ ብቅ አለ። ጥላው ከነጩ በር ጋር በሚገርም ሁኔታ ተቃርኖ ለጥቂት ጊዜ ብቅ ይላል፣ ከዚያም ይጠፋል። ጥላው የሚያጠለው ሰው ምንም ምልክት አይታይም። በመጀመሪያ ሁለት መታየቶች ጥላው ግልጽ ያልሆነ ነው፣ የሰው ቅርጽ ያለው ይመስላል፣ ነገር ግን የተወሰነ ምስል ለመለየት አስቸጋሪ ነው። በመጨረሻ መታየቱ ጥላው የበለጠ ግልጽ ይሆናል እና እጁን ወደ ጣሪያው ላይ ወደ ሆነ ነገር ለመጠቆም የሚያነሳ ይመስላል። ከዚያ በኋላ ሙሉ በሙሉ ይጠፋል። በቪዲዮው ውስጥ የቤቱ ባለቤት መንፈስ ወይስ እውነተኛ ሰው ጥላ የተመለከተች እንደሆነ እርግጠኛ የምትመስልበት አይመስልም። ሆኖም ሌሎች ካሜራዎች ምንም አይነት ሰርጎ ገብ ወደ ቤቱ ስለመግባቱ ወይም ስለ መውጣቱ ምንም አይነት ማስረጃ አይሰጡም። አንድ ሰው ወደ ቤቱ ሰብሮ ከገባ ሁሉንም የካሜራ ቀረጻዎችን ማስወገድ አስቸጋሪ በመሆኑ ነበር። ይህ የቤቱ ባለቤት በእርግጥ ከመንፈሳዊ አካል ጋር የተገናኘች እንደሆነ እንድታምን አድርጓታል። ስድስተኛ፣ በዚህ አስፈሪ ቀረጻ ላይ ሁለት ሰዎች ተኝተዋል። በተወሰነ ደረጃ እረፍት የሌላቸው ይመስላሉ እና እጃቸውንና እግሮቻቸውን እያዘዋወሩ ነው። እንቅልፍ አንጎል የሚያረጋጋበት ጊዜ ስለሆነ አንዳንድ ባለሙያዎች ሰዎች በዚህ ሁኔታ ውስጥ ከተፈጥሮ በላይ የሆነ እንቅስቃሴን በቀላሉ ሊሰማቸው አይችልም ብለው ጠቁመዋል። ቀረጻው ከጀመረ ከ50 ሰከንዶች በኋላ የዶርም ክፍሉ በር ይከፈታል። ማንም ሰው እዚያ ስለሌለ በራሱ የሚከፈት ይመስላል። ከ20 ሰከንዶች በኋላ እምብዛም የሚታይ ነገር ወደ ክፍሉ ይገባል። ተመልካቾች በምስሉ ላይ ትንሽ ለውጥ ሊያስተውሉ ይችላሉ። ጥቂት ተጨማሪ ሰከንዶች ካለፉት በኋላ ከካሜራ አቅራቢያ የነበረው ሰው እግሮቹ መነሳት ይጀምራሉ። የመጀመሪያ መነሳት አላስነቃውም። እግሮቹ ወደ ዶርም ክፍሉ ጣሪያ ሲጎተተው ወደ አልጋው ጫፍ ስለተጎተተ መንቀሳቀስ ይጀምራል። እግሮቹ በበቂ ሁኔታ ሲነሱ የጭንቅላቱ መቆሚያ ለመሆን ሲቃረቡ ሰውየው እየተንጠለጠለ መሆኑን ይገነዘባል እና የሚጎትተውን መታገል ይጀምራል። መንፈሱ ሙሉ በሙሉ ከአልጋው ላይ ሊጎትተው ተቃርቦ ነበር። ነገር ግን በመጨረሻው ቅጽበት ይለቀዋል። ልጁ ተቀምጦ ወደ ተከፈተው በር ይመለከታል። ያነሳውን ነገር ሲፈልግ ግራ የተጋባ ይመስላል። ከዚያም ተነስቶ ወደ ኮሪደሩ ይሄዳል። ምናልባት የሰው ወንጀለኛ ይፈልግ ይሆን? ሆኖም እረፍቱን ያወከው የበለጠ ክፉ ነገር ይመስላል። ሰባተኛ፣ ይህ አስደንጋጭ ቪዲዮ በኤንኤስደብሊው አውስትራሊያ የፖሊስ ኃይሎች ፌስቡክ ገጽ ላይ በአፕሪል 2018 ተለጥፏል። ጣቢያው ላይ የጋራዡ በር እንደተከፈተ ካወቁ በኋላ ፖሊስ ምን እንደተፈጠረ ለማየት የሲሲቲቪ ቀረጻው ገምግሟል። በሚያስገርም ሁኔታ ቪዲዮው የጋራዡ በር በራሱ ሲከፈት ያሳያል። በሩ ግማሽ ያህል ሲከፈት መጥረጊያው ወደ ውጭ ይገፋል። ለጥቂት ሰከንዶች ከግድግዳው ጋር ተደግፎ ቀጥ ብሎ ይቆማል። ከዚያ መሬት ላይ ይወድቃል። ቀረጻው በቀስታ እንቅስቃሴዎች ካዩ መጥረጊያው ሲወጣ በምንም እንዳልተያያዘ ማየት ይችላሉ። በእርግጥ ለጥቂት ጊዜ መሬት ላይ የሚንሳፈፍ ይመስላል። ከዚያም ከግድግዳው ጋር ያልፋል። ቀረጻው በቀጥታ ከፖሊስ ጣቢያ በሲሲቲቪ የተወሰደ በመሆኑ ብዙዎች ከተፈጥሮ በላይ የሆነ ነገር ትክክለኛ ማስረጃ ነው ብለው ያምናሉ። ምንም ነገር እስካሁን ድረስ በግልጽ የሚያስረዳ ነገር አልተገኘም። ስምንተኛ፣ ይህ አስፈሪ ቀረጻ በኮምቦ በ May 2014 ወደ ዩቲዩብ ተለቋል። CCTV ካሜራ ባልታወቀ ቦታ የመኪና መቆሚያ ቦታ ያሳያል። ብዙም ሳይቆይ አንድ መኪና ከመኪና መቆሚያ ቦታ ሲወጣ ይታያል። ምን እንደሚሆን ይመለከታሉ። እንደሚታዩት አንድ አይነት ጨለማ ቅርጽ ከመኪናው ውስጥ እያለፈ ይመስላል። ተሽከርካሪው በብሬክ ላይ ይንሸራተታል። ተሽከርካሪው ለማጣራት ይወጣል። ዞሮ ዞሮ ይመለከታል፣ ግን ማንም የለም። መኪናው ለጉዳት ያጣራል፣ ግን ማንም አላገኙም። ሁለተኛ ተሳፋሪ ከመኪናው ወጥቶ መፈለግ ይጀምራል። ይህም በሚሆንበት ጊዜ አሽከርካሪ ከመንገድ ላይ የሆነ ነገር የሚያነሳ ይመስላል። ምን እንደሆነ ለመናገር አስቸጋሪ ነው። ነገር ግን አሽከርካሪው መልሶ ወደ ወለሉ ይጥለዋል። ከዛም ወደ መኪናው ገብተው ይሄዳሉ። ታዲያ ምን አየን? አሽከርካሪውና ተሳፋሪው እኛ ያየነው ተመሳሳይ ጥቁር ቅርጽ በግልጽ አይተዋል። ግን ምንድን ነው? አንዳንዶች ጥላ ሰው ብለውታል። በሰዎች ዳርቻ ላይ ለመደበቅ የሚታወቅ ከተፈጥሮ በላይ የሆነ አካል በካሜራው ላይ በግልጽ ለማየት ችለናል። ዘጠነኛ፣ Redditor ሎንደላኒስ ከቤታቸው ውጭ CCTV የደህንነት ካሜራ ሲጭኑ ምንም አይነት ከተፈጥሮ በላይ የሆነ እንቅስቃሴ ለመቅረጽ አልጠበቁም ነበር። ምሽት ላይ በቪዲዮው ላይ እንግዳ ነገር ብቅ ሲል ሊያስረዱት አልቻሉም ነበር። የቪዲዮ ክሊፑ የቤቱ ኋላ ግቢ ወለል ያሳያል እና የተቀረጸው ከጠዋቱ 2 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ ነው። ካሜራው የሚበራው እንቅስቃሴ ሲያገኝ ብቻ ነው። ከጥቂት ሰከንዶች በኋላ ካሜራው ያስጀመረው ምን እንደሆነ ግልጽ ይሆናል። በወለሉ ላይ የሚደበቅ አንድ ነገር ምስል ነው። ከካሜራው ያለው ርቀት የተነሳ ምስሉ ምን እንደሚመስል በትክክል ለመለየት አስቸጋሪ ነው። አንዳንድ ተመልካቾች በሰማይ ላይ የሚንሳፈፍ ትንሽ ልጅ በተረት ቀሚስ ወይም ምናልባትም አንድ አይነት የያዘ ክንድ ሊሆን ይችላል ብለው ጠቁመዋል። አካሉ ምን ይሁን ምን ለጥቂት ሰኮንዶች ብቻ ይቆያል። ከዚያ በፍጥነት ወደ ቤቱ ይንቀሳቀሳል። እንደ ሬዲተር ገለጻ ቅርጹ የሚጠፋበት ቦታ ወደ ኩሽና የሚወስድ ተንሸራታች የመስታወት በር ነው። በሮች በሌሊት ክፍት አይተውም ብለው አጥብቀው ይናገራሉ። ስለዚህ ቅርጹ በሚንቀሳቀስበት መንገድ ለመንቀሳቀስ በቀጥታ መስታወት በር ውስጥ ማለፍ ነበረበት። አንዳንድ ተመልካቾች በቪዲዮው ላይ ብልሽት ሊሆን ይችላል ብለው ጠቁመዋል። ሌሎች ግን ክሊፑ በእርግጥ አንድ አይነት እንግዳ አካል ያሳያል ብለው ያምናሉ። ቅርጹ ተጨማሪ ቪዲዮ ማስረጃ ለመስጠት ካልተመለሰ በስተቀር ስለዚህች እንግዳ ከተፈጥሮ በላይ የሆነ እንቅስቃሴ ዝርዝሮች ሚስጥር ሆኖ ይቀራሉ። ስለዚህ ውድ የቻናሌ ቤተሰቦች፣ ሳይንቲስቶች ሳይቀር እነዚህ ጉድ ያስባሉ ዘጠኝ ቪዲዮዎችን ምን ያህል አስገራሚ ናቸው? እናንተስ ምን ይመስላችኋል? መልሳችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ በሌላ አስገራሚ ታሪክ እስከምንገናኝ ድረስ ቸር ቆዩልኝ።